ውዶችዬ እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይኸው እዚህ ጋር ሰለመኪ ሰለመኪ ሲባል ብዙ ጊዜ በተለያዩ ሚዲያው እየሰማን ነው። ያ ሰለመኪ ምንድን ነው እያልኩ እኔ ራሴ በጣም ተጨንቄ ነበረ። በጣም ክብደት ይቀንሳል፣ በጣም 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 ውፍረት ይቀንሳል፣ ቦርጭ ይቀንሳል። በጣም ከመጠን በላይ ከሚገባ በላይ የሚሰራ መድኃኒት ነው ይሄ ሰለመኪ የሚባል መድኃኒት። ይሄ እጽዋት ኢትዮጵያ ውስጥ አለ። እኔ ትዝ ይለኛል በየሜዳው አልፎ አልፎ ራሱ አበባው ቢጫ አበባ ነው የሚያወጣ፣ ቢጫ አበባ ያወጣል። እና ሜዳ ላይ በቃ የሆነ ሜዳ አካባቢ ይገኛል። እና ሰለሜኪ ሲባል አሁን ሀገራችን ላይ አይታወቅም ይሄ መድኃኒት መሆኑን። እውነት ቦርጭ፣ እኔ ቦርጭ ለመቀነስ ያልወሰድኩት መድኃኒት የለም፣ የፈረንጅ መድኃኒት የለም፣ ያልሄድኩበት መንገድ የለም። ይሄን ግን በቀላሉ አረብ ሀገር ያላችሁ ልጆች እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ይሄ እውነት ታመሰግኑኛላችሁ። ይሄም ሞክራችሁ ታመሰግኑኛላችሁ። ቦርጭ አላማይክ በቃ bye፣ ቦርጭና ተሰናበቱ፣ ካሁኑ ተሰናበቱ። ቢያንስ በሳምንት ሁለቴ እንኳ ብትወስዱ ይሄን በሳምንት እንኳ ሁለቴ ሁለቴ በቂ ነው። ከዛ በላይ ይጎዳል። ማለት መጉዳቱ ሳይሆን ሙልቅ ነው የሚያደርገው። በሳምንት ሁለቴ እንኳ ብትወስዱት ይሄ ሰለመኪ ማንኛውም አረብ ሀገር ይሄ ቅመማ ቅመም የሚሸጥበት፣ ቅመማ ቅመም የምንገዛበት የለም፣ የአረቦች ቅመማ ቅመም የሚሸጥበት፣ ዘይት፣ የተለያየ ቅመማ ቅመም የሚሸጡበት አለ። እዛ ነው ሰለመኪ ካላችሁ በፈለጋችሁበት ሳንቲም በገንዘብ ትገዛላችሁ። ትንሽ ትልቅ፣ በብዛት ሩብ ኪሎ በቃ በብር በቃ በአነስተኛ መደሩሪ ማለት ብዙ መግዛት አይጠበቅባችሁም። ለመሞከር ያክል ሩቧን ብትገዙ ብዙ ጊዜ ነው የምትጠቀሙት። በላስቲክ ነው ታሽጎ የሚሸጠው። በጣም ደስ የሚል መድኃኒት፣ እውነት እውነተኛ መድኃኒት። ይሄ እውነት ሰው ያላወቀ መድኃኒት ነው። በጂማ ውፍረት በተለይ ቦርጭ በጂምም ሞክሬያለሁ፣ በጂምም አይሄድም፣ በምግብ አለመ።